ጤና ይስጥልኝ፣ እንደምን አላችሁ? ደህና ናችሁ ወይ? ሊበን መኮንን ገብረ ሚካኤል ነኝ ከቶሮንቶ ካናዳ። ሰላም ሰነበታችሁ። ያው ከዚህ በፊት እንደነገርኳችሁ አንዳንድ ትምህርቶችን እያዘጋጀሁኝ እያቀረብኩላችሁ ነው። እስካሁን ድረስ ያገኛችሁ ትምህርት ጠቃሚና ጥሩ መረጃና information ይዞ እንደቀረበ ተስፋ አደርጋለሁኝ። ያው መልእክቶቻችሁን ላኩልኝ፣ ይደርሰኛል። አመሰግናለሁኝ። እርማትም መስተካከልም ያለበት ነገር ካለ እንደተለመደው ላኩልኝና እኔም ማሻሽለው ነገር ካለ አሻሽላለሁኝ። ባለፈው አንድ ያቀረብኩት ትምህርት ነበረ፣ ወንጌል ለኦርቶዶክሳውያን በሚል ሀሳብ ውስጥ ወንጌል ምንድን ነው የሚለውን ሀሳብ አብረን ተመልክተናል። ለዚህ ትምህርት የሚሆነኝን መንደርደሪያ ሀሳብ ያቀረብኩት ቀሲስ መላኩ ተፈራ የተሰኙ የኦርቶዶክስ ቤተክርስቲያን አገልጋይ የሆኑ ወንጌል ምንድን ነው የሚል ትምህርት ያዘጋጁትን መሰረት በማድረግ በዛ ላይ ትንታኔዎችን እና እርማቶችን እንዳስቀመጥኩኝ ተገንዝባችኋል። ዛሬ በዛው መጠን በዛው መሰረት የቅዱሳን አማላጅነት ለምን አስፈለገ በሚል አርዕስት ሌላ መልእክት ይዤላችሁ ቀርቤያለሁኝ። የቅዱሳን ምልጃ ለምን አስፈለገ? ለዚህም ደግሞ መንደርደሪያ ሀሳብ እንዲሆነኝ አሁንም ከኦርቶዶክስ ቤተክርስቲያን አገልጋይ ከሆኑና ከአስተማሪ ከሆነ ዲያቆን ሄኖክ ኃይሌ ከሚባል ትምህርት በመነሳት ትንታኔዎችና ትምህርቶችን ለመስጠት ተዘጋጅቻለሁኝ። ዲያቆን ሄኖክ ኃይሌ በተለይ በቅርብ ጊዜ ኦርቶዶክሳውያን ለቅዱሳን ለምን ይዘምራሉ በሚል አርዕስት አንድ ጽሁፍ በ social media ለቆ ነበረ። ያንን ጽሁፍ በተመለከተ አንዳንድ አስተያየቶችን፣ እርማቶችን እና ጥያቄዎችን በማቅረብ እኔ ደግሞ የሰጠሁት መልስ ነበረ። ተመልክታችሁ አይታችሁት እንደሆነ ተስፋ አደርጋለሁኝ። ካላያችሁትም የተሻለ እውነት በደብዳቤ ፌስቡክ page ላይ ታገኙታላችሁ። በጣም ዘርዘር ያለ ብዙ ነጥቦችን የያዘ ሀሳብ ነው። ዛሬ ግን ያው የቅዱሳን ምልጃ ለምን አስፈለገ በሚለው ሀሳብ ላይ ያቀረበውን በመንተራስ አንዳንድ ትምህርቶችን ላቀርብላችሁ ወድጃለሁኝ። ከዚህ በፊት ደግሜም እንደምናገረው የመጽሐፍ ቅዱስን አተረጓጎምና ከመጽሐፍ ቅዱስ የምንወስደው ትምህርት ከውጪ የያዝነውን ሀሳብ ይዘን መተን መጽሐፍ ቅዱስ ላይ ያው እዚህ ጋር እንደዚህ ይላልና ይህንን ሀሳብ ልመልከት ወይንም ደግሞ እንደዚህ ማስረጃ አለኝ መጽሐፍ ቅዱስ ላይ ማለት ትክክለኛና ተገቢ ያልሆነ የመጽሐፍ ቅዱስ አተረጓጎም እንደሆነ ከዚህ በፊት ተነጋግረናል። ይህ በጣም critical እና important ነው። ኦርቶዶክሳውያን እንደሚሉን ጴንጤዎች መጽሐፍ ቅዱስን እንደፈለጉ እንደ ክራር ይቃኙታል እንደሚሉት ማንም መጽሐፍ ቅዱስን ከውጭ መጥቶ ሀሳብ ይዞ መጥቶ እዚህ ጋር point በማድረግ የኔ ሀሳብ ትክክል ነው ማለት አይችልም። መጀመሪያ ያለበት ከመጽሐፍ ቅዱስ ነው። ይሄ የተገላቢጦሽ interpretation ትክክል ያልሆነ እንደሆነ ሁላችንም በደንብ መገንዘብ አለብን። ምክንያቱም ይህ መጽሐፍ ሲጻፍ እግዚአብሔርን መጽሐፍ ሰዎችን በመንፈሱ inspire አድርጎ የእግዚአብሔርን ቃል እዚህ ጋር በሚያስቀምጡበት ጊዜ ምክንያት ነበረው፣ መልእክት አለው። ያንን መልእክት ነው እኛ ፈልገን ከዚህ ውስጥ ማግኘት ያለብን እንጂ የኔን ሀሳብ ይዤ መጥቼ እዚህ ጋር የሚል ነገር አለው ብዬ ከአንድ ቦታ ላይ ጥቅስ አጣቅሼ አልክ ነው ማለት አልችልም። ያ ትክክል አይደለም። ወደ ዕብራውያን ሲጽፍ ለምሳሌ የዕብራውያን ጸሐፊ ለማ በምን ጊዜ ምን እያለፉ ነበረ የሚለውን እዚህ ውስጥ እናገኘዋለን። ለዛ ለአይሁዶች ከአይሁድ ወደ ክርስትና ለመጡ ግለሰቦች የብሉይ ኪዳን ጥላነት የአዲስ ኪዳን ደግሞ substance መሆኑን አካል መሆኑን በደንብ ለማስረገጥ የተለያዩ ከአይሁድ ስርዓት ጋር የተያያዙ ምሳሌዎችን በማቅረብ የክርስትና እምነታቸውን እንዲያጠነክሩ የተጻፈ መጽሐፍ ነው። ስለዚህ ከዛ ተነስተን ነው okay እግዚአብሔር ሀሳብ እዚህ ጋር ምንድን ነው የሚለው ለማለት የምንችለው እንጂ እኔ ከዛ ጋር መጥቼ እንደዚህ ነበርና እዚህ ጋር አንድ የሆነ ነገር አግኝቻለሁኝ ስለዚህ የኔን ሀሳብ ይደግፍልኛል ብለን ልንጠቀምበት አንችልም። ይህ በጣም important ነው።
ይሄ ደግሞ importance ኡን ለምንድን ነው? አሁን እዚህ ጋር ይህንን ሀሳብ በምንነጋገርበት ጊዜ ቁልጭ አድርገን እናየዋለን ማለት ነው። ስለዚህ ወደ ዲያቆን ሄኖክ ትምህርት እንሂድና ሲጀምር ዲያቆን ሄኖክ ማቴዎስ 7 ላይ የተቀመጠውን የእግዚአብሔርን ሀሳብ በመጥቀስ ፈልጉ፣ ጠይቁ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩም ይከፈትላችኋል የሚለውን ሀሳብ እንደ መንደርደሪያ ያቀርብና ታዲያ ይህ ከሆነ እኛ በቀጥታ እግዚአብሔርን ጌታችንን መጠየቅ መፈለግ ከሱ ዘንድ የእሱን በር ማንኳኳት እንችላለን አይደለም ወይ? ለምንድን ነው የቅዱሳን ምልጃ የሚያስፈልገን ብሎ ሰዎች ሊሉ ይችላሉ ብሎ ትምህርቱን ይጀምራል። በጣም ትክክል ነው። ማቴዎስ 7 በግልጽ ይነግረናል ማለት ነው። ጠይቁ ታገኛላችሁ፣ ፈልጉ፣ ጠይቁ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ በር ይከፈትላችኋል። ይህ ለአማኝ በሙሉ የተሰጠ ነውና ስለዚህ በእግዚአብሔር ፊት ቀርበን መጸለይ እንችላለን የሚሉ ሰዎች አሉ። ታዲያ ለምንድን ነው ክርስትና የቅዱሳን አማላጅነት የሚያስፈልገን ብሎ እንደ መንደርደሪያ ያቀርበውና ከዛ በኋላ ሌላ አንድ የሚያቀርበው ሀሳብ አለ። ሶስት ምክንያቶች ነው የሚያቀርብልን፣ እነሱን ዘርዝረን እናያለን። ከዛ በፊት ግን ሁለተኛ ቆሮንጦስ ምዕራፍ 9 ቁጥር 15 ላይ ያለውን ሐሳብ በመጥቀስ ለዚህ ነው የሚያስፈልግልን ራሱ መጽሐፍ ቅዱስ ይህንን ይገልጽልናል ብሎ ሐሳቡን ወይንም ትምህርቱን ይጀምራል። ምዕራፍ 9 ድንገትም ከቁጥር 12 ጀምሮ ያለውን ባነበው የዚህ ረድኤት አገልግሎት ለቅዱሳን የሚጎድላቸውን በሙሉ የሚሰጥ ብቻ አይደለምና ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። በዚህ አገልግሎት ስለተፈተናችሁ በክርስቶስ ወንጌል በማመናችሁ ስለሚሆን መታዘዝ እነርሱንና ሁሉንም ስለምትረዱበት ልግስና እግዚአብሔርን ያከብራሉ። ራሳቸውም ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል። ስለማይነገር ስጦታው እግዚአብሔር ይመስገን ብሎ ይህንን ክፍል እዚህ ጋር እንደምናየው ራሳቸውም ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል ይላል። ስለዚህ ማማለድ መጽሐፍ ቅዱሳዊ ነው ወደሚለው ነጥብ ይወስደንና በተለይም ደግሞ ስለማይነገር ስጦታው እግዚአብሔር ይመስገን ብሎ ያለው ጳውሎስ እዚህ ጋር ይህንን አማላጅነት ነው። ስለዚህ እግዚአብሔር የፈቀደው ስጦታ ነው ማማለድ ብሎ ይህንን ክፍል እንደ ማስረጃ አድርጎ ያቀርብልናል። በትክክል ይህ ክፍል አሁን የቅዱሳንን አማላጅነት የሚያስረዳ ወይንም እንደ ማስረጃ ሆኖ ሊቀርብ የሚችል ሐሳብ ነውን? ራሳቸውም ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል ብሎ ሲል እነዚህ ሰዎች በእርግጥም ማማለድ ማለት እንደ ዲያቆን ሄኖክ አተረጓጎም ወይም definition ማማለድ ማለት በአንድ ሰው ቦታ ሆኖ መጸለይ ማለት ነው ብሏል። ሶስት አካሎች አሉ። የሚማለደው አካል አለ፣ እግዚአብሔር ነው። የሚያማልዱት አሉ፣ ቅዱሳን ናቸው። ምልጃ ደግሞ የሚጠይቁት ደግሞ ጠያቂዎቹ ደግሞ አሉ፣ ኃጢአኖች ናቸው ብሎ በዚህ definition ይጀምርና ይህንን ሐሳብ አሁን እንደ ማስረጃ አድርጎ ሲያቀርብልን ራሳቸውም ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል ይላልና እዚህ ላይ ያማልዳሉ ብሎ ነው። አንደኛ ነገር ቅዱሳን ያማልዳሉ የሚል ሐሳብ የለውም። ምንድነው የሆነው? እነዚህ የቆሮንጦስ ቤተክርስቲያን አባላት በኢየሩሳሌም ለሚገኙ ለሌሎች ቅዱሳኖች ወይንም ክርስቲያኖች ገንዘብ አዋጥተው የላኩበትን ክፍል በማመስገን ጳውሎስ ለእነዚህ ሰዎች የጻፈላቸው ክፍል ነው። እናም ያንን ተቀብለው እነዚህ ሰዎች በደስታ እነዚህኞቹ ላኪዎቹ በእግዚአብሔር ወንጌል አምነው በዛ ትእዛዝ መሰረት ይህንን በማድረጋቸው፣ እነዛም ደግሞ ስለተቀበሉት ልግስና እግዚአብሔርን እያከበሩ ስለ እነሱም ይጸልዩላቸዋል፣ በጎ ነገር እንዲሆንላቸው ማለት ነው የሚናገረው እንጂ በኋላ እንደምንመለከተው ኃጢያን ወደ ቅዱሳን ቀርበው አማላጅነት ያቀረቡበት ክፍል አይደለም። ስለዚህ የመጀመሪያው ነጥብ ነው። ወደ በኋላ ወደ ትንታኔው እንሄዳለን። እንደዚሁም ደግሞ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ተጨማሪ ሀሳብና ማስረጃ ያቀርብልናል ዲያቆን ሄኖክ። አንደኛ ጢሞቴዎስ ምዕራፍ 2 ሌላ ሀሳብ የሚያቀርብልን እዚህ ላይ እንደዚህ ይነበባል። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረግ ከሁሉ በፊት እመክራለሁኝ ይላል። ማለትም ልመናና ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረግ ከሁሉ በፊት እመክራለሁ ይላል። እና እዚህ ጋም ልክ የእግዚአብሔር ቃል ያዘናል መማለድ እንደሚያስፈልግ ብሎ ይህንን ሀሳብ ያቀርብልናል። ወደ ዝርዝር ሐተታው ሳልገባ እዚህ ጋር የሚቀርበው ሀሳብ አሁን ስለ ቅዱሳን አማላጅነት የሚደግፍ ወይንም የሚያብራራ ክፍል ነውን? እዚህ ጋር የሚለው ምንድን ነው? እኛ እንደ ክርስቲያኖች በሰላም በአንድ ሀገር ውስጥ በምንኖርበት ጊዜ፣ በተለይ የዛን ጊዜ እነሱ የሚኖሩበት በሮም ቅኝ ግዛት ስር ስለነበረ በጸጥታና secured በሆነ environment በሰላም መኖር እንዲችሉ ለነገስታት እነዚህ ክርስቲያኖች በእግዚአብሔር ፊት ጸሎትን፣ ምልጃን፣ ምስጋናን፣ ልመናን እንዲያቀርቡ እየመከረና የሚመክርበት ክፍል ነው እንጂ ክርስቲያኖች ቅዱሳን ተብሎ ለሚጠሩ specific ለሆኑ ሰዎች ምልጃን እንዲያቀርቡ የሚደግፍ ሀሳብ አይደለም ብዬ አምናለሁኝ። Passage ኡም ራሱ ምንባቡ በግልጽ ይህንን ያሳየናል። ወደ ምክንያቶቹ እንመለስ። ዲያቆን ሄኖክ ሶስት ምክንያቶች ያቀርቡልናል። የመጀመሪያው ምክንያት እኛ ኃጢአተኞች ስለሆንን የቅዱሳን አማላጅነት ያስፈልጋል። እኛ ይህንን በምናስተምርበት ጊዜ፣ በምናስብበት ጊዜ፣ ቅዱሳን ለእኛ ያማልዱ ይጸልዩ ብለን በምንልበት ጊዜ የእኛን ኃጢአተኝነት የሚያሳይ ራሳችንን ዝቅ ማድረጋችን ነው። ስለዚህም ነው የቅዱሳን አማላጅነት የሚያስፈልገው ብሎ የመጀመሪያውን ምክንያትና ሀሳብ ይገልጽልናል። ለዚህም ከሚያቀርባቸው የመጽሐፍ ቅዱስ ምንባብ ደጋፊ ምንባቦች መካከል የዮሐንስ ወንጌል ምዕራፍ 9 ቁጥር 31 ላይ ያለ አንድ ሀሳብ ያቀርብልናል። እንደዚህ ይነበባል። እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንደማይሰማ እናውቃለን ይላል። ስለዚህ እግዚአብሔር ኃጢአተኞችን አይሰማም፣ እኛ ኃጢአተኞችን አይሰማም፣ የሚሰማው እነዛን ቅዱሳኖች ነውና ስለዚህ እነሱ በእኛ ቦታ ሆነው ይማልዱልናል። እንደዚሁም በብሉይ ኪዳን ብንሄድ ምሳሌ 15ን በመጥቀስ እንደዚህ ይላል። ምሳሌ ምዕራፍ 15 ቁጥር 8 ያለውን ሐሳብ የኃጥአን መስዋዕት በእግዚአብሔር ዘንድ አጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው ይላል። እንደዚሁም እዛው ምዕራፍ 15 ቁጥር 31 ላይ የጻድቅ ልብ መልሱን ያስባል፣ የኃጥአን አፍ ግን ክፋትን ያፈልቃል። እግዚአብሔር ከኃጥአን ይርቃል፣ የጻድቃንም ጸሎት ግን ይሰማል። ቁጥር 29 ላይ ብሎ ይናገራል። ማለትም እዚህ ጋር እንደምናየው እግዚአብሔር ከኃጥአን ይርቃል፣ የጻድቃን ጸሎትን ግን ይሰማል። ምዕራፍ 8 ላይ ቁጥር 8 ላይ የኃጢአት መስዋዕት በእግዚአብሔር ዘንድ አጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው በማለት እኛ ኃጢአተኞችን እግዚአብሔር ስለማይሰማን ቅዱሳንን ግን ስለሚሰማ ለዚህ ነው የቅዱሳን አማላጅነት የሚያስፈልገን ብሎ ይናገራል። እንደዚሁም ሌላ ቦታ ላይ አንደኛ ጴጥሮስ ምዕራፍ 3 ላይ ምዕራፍ 3 ቁጥር 1 ላይ 21 ላይ sorry ያለውን ሐሳብ ይነግረናል ማለት ነው። ስለዚህ ክፍሉን ቶሎ ላገኘው ስላልቻልኩኝ ነው። ራሳችንን ዝቅ ብናደርግ በትህትና እንድንቀርብ ቆጥረን ወደ ቅዱሳን አማላጅነት እናቀርባለን በማለት የመጀመሪያውን ምክንያት ይሰጠናል። ስለዚህ እንደገና ለመድገምና ለማስመር ያህል የመጀመሪያው ምክንያት ለቅዱሳን ምልጃ ያስፈለገበት ምክንያት እኛ ኃጢአተኞች ስለሆነ እነሱ ቅዱሳን ስለሆኑ የእኛ ጸሎት ስለማይሰማ የእነሱ ግን ስለሚሰማ ነው። ሁለተኛው እግዚአብሔር ጸሎትን የሚሰማው እንደ ፈቃዱ ስንጸልይ ነው። እኛ ምድራዊ ሰዎች ኃጢአተኞች እንደ ፈቃዳችን ነው የምንጸልየው። ስለዚህ እግዚአብሔር ያንን ጸሎት የመመለሱ probability በጣም አነስተኛ ነው። ምክንያቱም እግዚአብሔር የሚመልሰው ጸሎትን እንደ ፈቃዱ የሆነን ጸሎት ነው የሚመልሰው። ስለዚህ የእኛ ጸሎት ምድራዊ ስለሆነ ላይሰማም። ነገር ግን ቅዱሳን የእግዚአብሔርን ፈቃድ ስለሚያውቁ የእነሱ ጸሎት የበለጠ ይሰማል። ስለዚህ የእነሱ ጸሎት ውጤታማ ያለው የእነሱ ጸሎት ነው በማለት አሁንም ደግሞ ከመጽሐፍ ቅዱስ ላይ የመጽሐፍ ቅዱስን ክፍል በማጣቀስ ይህንን ሐሳብ ሊያጠናክር ዲያቆን ሄኖክ ከመጽሐፍ ቅዱስ ላይ ይጠቅስልናል ማለት ነው። ይህም ኤፌሶን ላይ ምዕራፍ 1 ቁጥር 1 ላይ ራሱ በመጀመሪያ ሲጀምር በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ይላል። ስለዚህ ጳውሎስ already በእግዚአብሔር ፈቃድ ውስጥ ነው ያለው። ስለዚህ የእሱ ጸሎት ይሰማል የሚል ነው። ሁለተኛ ወረድ ብሎ ቁጥር 9 ጀምሮ ቁጥር 8 ጀምሮ ብናነበው ጸጋውንን በጥበብ በአእምሮ ሁሉ አበዛልን፣ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለውን ሁሉ በክርስቶስ ለመጠቅለል ነው ብሎ ይነግረናል። ስለዚህ እዚህ ጋር ያለችው ክፍል ምንድናት? የፈቃዱን ምስጢር አስታውቆናል ይላል። ስለዚህ እግዚአብሔር የፈቃዱን ምስጢር ለቅዱሳኖች ስላስታወቀ፣ እንደ ጳውሎስ ላሉ ለቅዱሳኖች ስላስታወቀ፣ እኛ ደግሞ ጸሎታችን ምድራዊና ስጋዊ ስለሆነ በእነሱ በኩል ብንጸልይ ውጤታማና ፍሬያማ ይሆናል። እና ከዚህ በፊት እንደነገርኳችሁ ልጁ አባትየው እንደዚህ ቆሎ ዝገን ብለው ሲሉት አይ እርሶ ይዝገኑልኝ ብሎ ሰውየውን እንደዛ ተናገራቸው። ለምንድን ነው? የእሳቸው እጅ ትልቅ ስለሆነ በደንብ ሊዘግኑለት ስለሚችሉ ነው። እና እኛም ደግሞ ቅዱሳኖች ቀረብ ስለሚሉ ፈቃዱን እውቀት ስለሚያውቁ በፈቃዱ እንደ ፈቃዱ ሆነው ይጸልያሉ ብሎ ማስረጃ ያቀርብልናል ማለት ነው። እንደገናም ደግሞ የሄሮድስ ልጅ በአባቷ ፊት ቀርባ ልጄ ምን ላድርግልሽ ብሎ ሲላት ወደ እናቷ ሄዳ ምክር እንደጠየቀችው ሁሉ እኛም ደግሞ ወደ ቅዱሳን ሄደን ምክር እየጠየቅን በእነሱ ፈቃድ ማጸለይ ይገባናል፣ ይሄው መጽሐፍ ቅዱስ ይደግፈናል ብሎ ዲያቆን ሄኖክ ይህንን ትምህርት ይሰጠናል ማለት ነው ማስረጃ አድርጎ። ስለዚህ ሁለተኛው ምክንያት ይሄ ነው። ሶስተኛው ምክንያት ደግሞ እግዚአብሔር ራሱ ኃጥአን ወደ ጻድቃን ሄደው እንዲጸልዩ ይገፋፋቸዋል፣ ይፈልጋል። የእግዚአብሔር ፈቃድ ነው። ይህን ደግሞ ከየት አገኘህ ብትሉኝ ከመጽሐፍ ቅዱስ ነው ብሎ ሁለት የመጽሐፍ ቅዱሶችን ክፍል ያቀርብልናል። የመጀመሪያው ኦሪት ዘፍጥረት ምዕራፍ 20 ላይ ያለውን ሐሳብ ነው። ይህም ደግሞ ሁላችሁም እንደምታስታውሱት አብርሃም ለነፍሱ ፈርቶ ለአቢሜሌክ እህቴ ናት ብላ ሳራ ሚስቴ አይደለችም እህቴ ናት ብሎ ተናግሮ አቢሜሌክ ሳራን ወስዶ ሊያገባት በነበረ ጊዜ እግዚአብሔር ለአቢሜሌክ ተገልጾ እንዳትነካት ይህች የነቢይ ሚስት ናት ብሎ ባለው ጊዜ አቢሜሌክም እንዴ እኔ አላወቅኩኝም ብሎ ሲል አዎ ለዚህም ነው እንትን የማናግርህና አሁን እሷንም መለሳት፣ ወደ ነቢዩም ሂድ አብርሃም ይጸልይልሃል ይቅርም ይባልልሃል ብሎ አለው። እና እግዚአብሔር ከአቢሜሌክ ጋር እየተነጋገረ ነበር። አቢሜሌክ ለእግዚአብሔር ይቅርታ መጠየቅ ይችል ነበረ፣ ምሕረትን መጠየቅ ይችል ነበረ። ነገር ግን እግዚአብሔር ወደ አብርሃም ሄዶ እንዲጠይቅ ፈለገ። ስለዚህ እግዚአብሔር ፈቃድ ነው ወደ ጻድቃን ሄደን እንድንጸልይ ብሎ አንድ ማስረጃ ያቀርብልናል። ሁለተኛ ማስረጃ ደግሞ ኢዮብ ላይ የምናገኘውን ታሪክ ነው።
ኢዮብ በብዙ መከራ ባለፈ ጊዜ ጓደኞቹ አንተ ኃጢአተኛ ነህ፣ የደበቅከው ኃጢአት አለ ብለው ብዙ ባስጨነቁት ጊዜ በኋላም እግዚአብሔር ኢዮብን ለእነሱ ጸልይላቸው ብሎታልና፣ ስለዚህ ቅዱሳን ከእግዚአብሔር ትእዛዝ ነው የሚጸልዩልን ብሎ የኢዮብንም ታሪክ እንደ ማስረጃ አድርጎ ያቀርብልናል ማለት ነው። ስለዚህ ጠቅለል ባለ መልኩ የዲያቆን ሄኖክ ትምህርት ወይንም ማስረጃ ምንድን ነው? አንደኛ እኛ ኃጢአተኞች ነን። ስለዚህ ጸሎታችን በእግዚአብሔር ፊት አይሰማም፣ እግዚአብሔር የኃጢአትን ጸሎት አይሰማም ይላልና መጽሐፍ ቅዱስ። ስለዚህ ቅዱሳን ሊያማልዱልን ይገባል ይላል። ሁለተኛ የእግዚአብሔር ጸሎት የሚመልሰው እንደ ፈቃዱ ስንጸልይ ነው። የፈቃዱ እውቀት ደግሞ የተገለጠላቸው ቅዱሳን ናቸውና ስለዚህ እነሱ እንደ ፈቃዱ ሆነው ሊጸልዩልን ይችላሉ። እኛ ምድራዊ ነው ጸሎታችን። ስለዚህ የጻድቃን ምልጃ ያስፈልገናል። ሶስተኛ እግዚአብሔር የሚፈልገው ነው። እዚህ ጋር እንዳየነው ኢዮብም አብርሃምም ለኃጢያን ጸልየው ይቅርታን አስገኝተዋልና እኛም ደግሞ ቅዱሳን ለእኛ ጸልየውልን ይቅርታን እናገኛለን የሚል አጠቃላይ ትምህርት ነው። ይህ እንግዲህ ቀጥታ ከኦርቶዶክስ ቤተክርስቲያን አገልጋይ ባለፈው ወንጌል ምንድን ነው የሚለው እንደተመለከት ነው። ይህም ደግሞ ቅዱሳን አማላጅነት ለምን አስፈለገ የሚለው ከኦርቶዶክስ ቤተክርስቲያን አገልጋይ የተሰጠ ትምህርት ነው። ስለዚህ አንድ በአንድ በምንመለከትበት ጊዜ በመጀመሪያ የመጀመሪያው ሐሳብ ምንድን ነው? እኛ ኃጢአን ነን፣ እነሱ ቅዱሳኖች ናቸው። ስለዚህ እኛ ኃጢያኖች ወደ እነሱ እንጸልያለን፣ የእኛ ጸሎት እንዲሰማ የሚለው ሐሳብ መጽሐፍ ቅዱሳዊ አይደለም። ለምንድን ነው መጽሐፍ ቅዱሳዊ የማይሆነው? ሁሉም ኃጢአተኛ ነው። ሁሉም ደግሞ በእግዚአብሔር ቸርነት በክርስቶስ ኢየሱስ የደህንነት ስራ ቅዱሳን ነው። በእግዚአብሔር ፊት በተለይ በክርስቶስ አምነው የክርስቶስን ደህንነት ተቀብለው በክርስቶስ በአብ በወልድ በመንፈስ ቅዱስን ተጠምቀው የእግዚአብሔር ልጆች ተብለው የእግዚአብሔር ቤተሰቦች ሆነው መጽሐፍ ቅዱስ እንደሚል ከክርስቶስ ኢየሱስ ጋር ወራሾች ሆነው የሆኑ በሙሉ እንዴት ከቅዱሳን ቡድን ወይንም group ሳይመደቡ ሊቀሩ ይችላሉ? በእርግጥ ነው የአንዳንዱ አገልግሎት የተለየ ነው። የአንዳንዱ ከፍታ ሊለያይ ይችላል እንደ አገልግሎቱ እንደ ሁኔታው። እግዚአብሔር ግን ሰውን ሲያይ በሙሉ በክርስቶስ ያለውን ሰው በሙሉ የሚያየው በክርስቶስ ኢየሱስ ነው። ሁሉ ቅዱስ ነው። ቅዱስ ማለት በጣም በቃ እንደዚህ spiritualized ሆኖ የተለያየ ነገር ያደረገ ምናምን ሳይሆን ቅዱስ ማለት የተለየ ማለት ነው። የተለየ ማለት ነው። ቅዱስ የሚለው ቃል ካዶሽ ከሚለው የዕብራይስጥ ቋንቋ የመጣ ነው። የተለየ ማለት ነው። ለእግዚአብሔር የተለየ ማለት ነው። ለበጎ ነገር የተለየ፣ ለዘላለም ሕይወት የተለየ፣ ለርስት የተለየ። ስለዚህ እኔም ጳውሎስም በእግዚአብሔር ፊት ቅዱሳን ነን። ለምን? ጳውሎስም የዳነው በክርስቶስ ኢየሱስ ነው። እኔም የዳንኩት በኢየሱስ ክርስቶስ ነው። በጎ ስራ ኖሮኝ ሳይሆን ጳውሎስን አስታውሱት። በጎ ስራ ነበረው እግዚአብሔር ሲያገኘው እግዚአብሔርን እየተቃወመ የእግዚአብሔርን ሰዎች እያሳደደ እያስገደለ የነበረ ሰው አልነበር? ሳኦል ሳኦል ተብሎ ከመጠራቱ በፊት የትኛው ስራ ነው ወደ ክርስቶስ ያመጣው? በጎነቱ ነው። ራሱ ይናገራል። እኔ ከሁሉ የማንስ ነኝ ይላል። ግን እግዚአብሔር ለክብር ስለፈለገው ብቻ፣ በምሕረቱ ስለፈለገው ብቻ ኃጢአተኛ ሆኖ ሳለ፣ ጠላት ሆኖ ሳለ፣ ሞቶ ሳለ ከታላቅ ፍቅሩ ግን የተነሳ እግዚአብሔር አገኘው። ደማስቆ መንገድ ላይ ፈልጎ አገኘው። እዛ አናገረውና ቀየረው። ከዛ ወዲህ የሳኦል ሕይወት ተቀየረ ማለት ነው። ጠላት የነበረው ወዳጅ ሆነ። አሳዳጅ የነበረው ጠላትን የሚያሳድድ ሆነ። ክርስቲያኖችን እየፈለገ እያሳደደ የሚያስተምር፣ ከጠላት የሚነጥቅ አገልጋይ ሆነ። ስለዚህ ሁላችንም የምንድነውና ቅዱስ ተብለን በእግዚአብሔር ፊት የምንጠራው ክርስቶስ ባደረገልን ስራ ነው። ዲያቆን ሄኖክ በጣም የተተነተነ በጣም detailed የሆነ ሕማማት በሚል መጽሐፍ በቅርቡ አሳትሞ ነበረ። እዛ ላይ ክርስቶስ በዛች ከእሮብ ጀምሮ እስከ ትንሣኤ ጊዜ ድረስ የነበረውን አሰቃቂ ሁኔታ በጣም በዝርዝር ጽፎ ያቀረበበት መጽሐፍ አውጥቷል። ሳነበው ነበር። Almost ጨርሼዋለሁኝ። ትችትና comment ኤን በቅርቡ ሰጠዋለሁኝ። ምንድን ነው ሀሳቡ? ክርስቶስ ያንን ሁሉ መዋረድ፣ መራቆት፣ መሰደብ፣ መመታት፣ መገረፍ፣ መሰቃየት፣ የእርግማን ሞት መሞት የነበረበት እኛን ቅዱሳን ለማድረግ ነው። አለበለዛማ ሁላችንም ያን አይነት እድል ይገጥመን ነበረ። እግዚአብሔር ግን እኛ እንደማንችለው ስለሚያውቅ ከታላቅ ፍቅሩና ምሕረቱ የተነሳ ክርስቶስን ልኮ ይህን አደረገልን። ስለዚህ ይህንን ሁሉ አድርጎ እያለ ጌታ እኛን ቅዱሳን ብሎ declare አድርጎን ባለፈው ቀሲስ መላኩም እንዳለው ወንጌልን አብስሮልን ታላቅ ዜና ተሰጥቶን እኛ ዛሬ ኃጢአት ነን፣ እነሱ ቅዱሳን ናቸው፣ የእኛ ጸሎት አይሰማም ብሎ ማለት መጽሐፍ ቅዱሳዊ አይደለም ብዬ አምናለሁ። ስለዚህ የመጀመሪያው ቅዱሳን እነማን ናቸው? ኃጢያን እነማን ናቸው? የኃጢያን ጸሎት አይሰማም ብሎ መጽሐፍ ቅዱስ ሲናገር ምን ማለቱ ነው? በተለይ በአዲስ ኪዳን ትርጉም ስንመለከተው የጻድቅ ጸሎት በራሷ ኃይል ታደርጋለች ብሎ ሲል ያዕቆብ ምን ማለቱ ነው? እኛ ጻድቃን አይደለንም ወይ? ስለዚህ እዚህ ጋር አንድ ትልቅ flaw አለ ማለት ነው። እኛ ራሳችን የእግዚአብሔር ቅዱስ ሕዝብ ነን ብለን ካልጠራን፣ መጽሐፍ ቅዱስ ሲጠራን ማለት ነው፣ ቅዱሳን እያለ ሲጠራን እኛ አልፈልግም ካልን ያ የራሳችን ችግር ነው። እግዚአብሔር ግን እኛን ቅዱሳን ብሎ ለይቶናል። በማን የለየን? በክርስቶስ ኢየሱስ ነው። ጥፋት እናጠፋለን? Definitely። ኃጢአተኞች ነን? Definitely። ዲያቆን ሄኖክ ራሱ በዚህ ትምህርት ላይ ተናግሯል። ማናችንም ኃጢአት የለብንም ብንል ራሱ ኃጢአት የለብኝም ብሎ ማለቱ ባይኖርብን እንኳን አለ፣ ባይኖርብን እንኳን ኃጢአተኛ አይደለሁም ብሎ ማለቱ ኃጢአት ነው፣ ምክንያቱም እግዚአብሔርን ሐሰተኛ ያደርገዋል ይላል። ያንን ሲጽፍ ዮሐንስ በተለይ ደግሞ እሱም ራሱ ዲያቆን ሄኖክ በሕማማት መጽሐፉ ላይ ዮሐንስ ምን ያህል ለእግዚአብሔር ለጌታ የቀረበ ሰው እንደሆነ በጣም በዝርዝር በጥልቅ ያቀረበው ሐሳብ ነው። ዮሐንስ ያንን ብሎ ሲጽፍ ኃጢአት የለብንም ብሎ ሲጽፍ እሱ እዛ ውስጥ አለ የለም? እሱም አብሮ እዛ ውስጥ አለ። ምክንያቱም ዮሐንስም ራሱ እሱም እዛ ውስጥ እንዳለበት አድርገን ነው። ምክንያቱም እንደዚህ ይላል፣ ማንም ኃጢአት ቢያደርግ በአብ ዘንድ ጠበቃ አለን። ልጆቼ ኃጢአትን እንዳታደርጉ ይጽፍላችኋል። ማንም ኃጢአት ቢያደርግ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው ይልና እኛ ኃጢአት የለብንም ካልን እግዚአብሔርን ሐሰተኛ እናደርገዋለን ብሎ ይነግረናል ማለት ነው። ስለዚህ ሁላችንም ኃጢአት እንሰራለን። ከኃጢአት ነፃ ሊሆን የሚችል ሰው የለም። ነገር ግን የምንተማመነው በማን ነው? በክርስቶስ ኢየሱስ ነው። ማንም ኃጢአት ቢሰራ በእግዚአብሔር ዘንድ ጠበቃ አለው ይላል እና ሁላችንም ኃጢአተኞች እንደሆንን ማወቅ አለብን። ምሕረትና ቸርነት ስለተደረገልን ነው እንጂ በእግዚአብሔር ፊት የቆምነው እና እንትን የለውም፣ ልዩነት የለውም ለማለት ፈልጌ ነው። ይሄ የተሳሳተ ከታሪክ በኋላ የመጣ ነገር ነው እንጂ ሁሉም ሰው በክርስቶስ ኢየሱስ የዳነ ቅዱስ ነው። መጽሐፍ ቅዱስ ቅዱሳን ብሎ ነው የሚጠራን፣ ቅዱስ ሕዝብ ብሎ ነው የሚጠራን በእግዚአብሔር ስለተቀደስን። ስለዚህ የእኛ ጸሎት የኃጢአተኛ ጸሎት አይደለም። ኃጢአተኞች ብንሆንም በእግዚአብሔር ፊት ግን በክርስቶስ ኢየሱስ ስለምንለምን ነው። ለዚህም ነው ጌታ ምን አለ? እስከ ዛሬ ድረስ በስሜ አልለመናችሁም፣ አሁን ግን በስሜ ለምኑ፣ እግዚአብሔርም ደግሞ ያንን ጸሎት ይሰማል ብሎ ተናገረ። ምክንያቱም የምንጸልየው ስንጸልይ እንኳን በራሳችን ባለን በቆምንበት በንጽህናችን አይደለም የምንጸልየው፣ በእግዚአብሔር ፊት የምንጸልየው በክርስቶስ ኢየሱስ ስም ነው። ስለዚህም ነው በተወደደው ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ብለን የምንጸልየው። ምክንያቱም የእኛ ጸሎት በክርስቶስ በኩል ነው ማለፍ ያለበት። መጽሐፍ ቅዱስ ያንን ይናገራል። በእግዚአብሔርና በሰው መካከል አንድ አለ፣ እርሱም ኢየሱስ ክርስቶስ ነው ብሎ ይነግረናል። ስለዚህ አማላጃችን ኢየሱስ ክርስቶስ ነው ይላል መጽሐፍ ቅዱስ። እሱን maybe ሌላ ቀን እንነጋገርበት ይሆናል። ምክንያቱም ያንንም ደግሞ ትክክል አይደለም፣ አተረጓጎሙ ይለያል የሚል ትምህርት አለ በኦርቶዶክሳውያን። ይፈርዳል ነው እንጂ ይማልድልናል አይደለም የሚል ትምህርት አለ። እሱን ወደኋላ ሄዶ ከመጽሐፍ ቅዱስ መጀመሪያ የተጻፈበት የግሪኩ ቃል ነውና ከዛ ሄዶ ማየት ይቻላል ማለት ነው። ሁለተኛ ነገር እንደ ፈቃዱ እውቀት መጸለይ ያለብንና እኛ የፈቃዱ እውቀት ስለሌለን እግዚአብሔር የእኛን ጸሎት አይሰማም ብሎ ማለት ይሄም ደግሞ ከመጽሐፍ ቅዱስ ትምህርት የወጣ ነው። ቅድም ያነበብነው በኤፌሶን ክፍል 1 ቁጥር 1 ላይ ያለውን ሐሳብ ስንመለከት እግዚአብሔር የፈቃዱን እውቀት ገልጾልናልና ብሎ ጳውሎስ ይናገራል። ስለዚህ ጳውሎስ ሲናገር አንደኛ ነገር እኛ ብሎ ሲል ኤፌሶንን ቤተክርስቲያን ጨምሮ ነው የሚናገረው። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና ሲል ቅዱሳን ብቻ ተለይተው ያ ፈቃድ የተሰጣቸው አድርጎ አይደለም መጽሐፍ ቅዱስ የሚናገረው። እኛ ብሎ ሲል የኤፌሶንን ቤተክርስቲያን በሙሉ ነው፣ ክርስቲያኖችን በሙሉ ነው፣ እኛንም ጨምሮ ነው እዛ ውስጥ። ይህ የፈቃዱ ምስጢር ምንድን ነው? አሁን ለዚህ ነው ቅድም ያልኳችሁ እኔ አንድ ሐሳብ አለኝ። ቅዱሳን የፈቃዱ ምስጢር አላቸው፣ እነሱ ቀረብ ይላሉ ለእግዚአብሔር፣ ሁሉ ነገር የተገለጠላቸው ለእነሱ ነው። ስለዚህ አማላጅነት በእነሱ ያስፈልጋል የሚለውን ሐሳብ ይዤ ስመጣ እዚህ ጋር ሳነብ የፈቃዱ ምስጢር አስታውቆልናልና ብዬ ሳነብ ልክ ነው ለእነሱ ነው። ከዚህ ነው መጀመር ያለብን። እዚህ ጋር የኤፌሶንን በረከት እየነገራቸው ነው እኮ፣ በሰማያዊ ስፍራ የባረከን እግዚአብሔር ይመስገን ይሄንን ሁሉ አድርጎልናል እያለ፣ በክርስቶስ በሰማያዊ ስፍራ በሰማያዊ ወርጉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ምን እንድንሆን? ቅዱሳን እንድንሆን። በበጎ ፈቃድ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን እኛን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን። ይህንን ሁሉ አደረገ እንድናመሰግነው። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። ይሄ ሁላችንም አይደለም ያገኘነው፣ ቅዱሳን ብቻ ናቸው ያገኙት። የበደላችንንም ስርየት አገኘን እያለ ይናገራል። ይህ የክርስቲያን ሁሉ በረከት ነው። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታወቀን ይላል። ይህ ከላይ ጀምሮ ሲናገር ክርስቲያኖች ያገኙትን በረከት በሙሉ ነው የሚናገረው። ለቅዱሳን ተለይቶ የተሰጠ፣ ኃጢያን ደግሞ እነሱ ጋር ሄደው ያንን ፈቃድ እንዲያገኙ የሚል ሐሳብ የለውም። እንዲሁም ወረድ ብለን ደግሞ ስናነብ የፈቃዱን ምስጢር አስታውቆናልና ይልና ይህ ፈቃድ ምስጢር ምንድን ነው? በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። የእግዚአብሔር ፈቃድ ምንድን ነው? በሙሉ በቃ ሁሉን ነገር ጠቅልሎ በክርስቶስ ስር ለማኖር ነው። ይህንም ፊልጵስዩስ መልእክት ላይ እናገኘዋለን። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን ይላል። ማነው ርስት የተቀበለው? በሙሉ ክርስቲያን ነው። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነት ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታትማችሁ እርሱም የርስታችን መያዣ ነው ለእግዚአብሔር ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። ስለዚህ የፈቃዱ እውቀት የተሰጠው ለክርስቲያኖች በሙሉ ነው። መጽሐፍ ቅዱስን በምናነብበት ጊዜ የእግዚአብሔር ፈቃድ ምስጢር ምን እንደሆነ በግልጽ እናገኘዋለን። ፈልገን ማግኘት ብቻ ነው። ወንጌልን ስናስተምር ሰው ሁሉ የእግዚአብሔር ፈቃድ ምን እንደሆነ ማወቅ ይችላል። እኛ ምድራዊ ነን፣ እነሱ ሰማያዊ ናቸው የሚለው ሐሳብ እኛ እግዚአብሔርን ስንገናኝ ምድራዊዎች ነን፣ ስጋዊዎች ነን። እንደ ስጋ እናስባለን፣ እንደ ምድር እናስባለን። ግን ዘላለም በዛው ምድር በቃ በኑሯችን ስንኖር ምድራዊ ሆነን እንድንኖር እግዚአብሔር ለዛ አልጠራንም። ከትላንትና ዛሬ፣ ከዛሬ ነገ በእግዚአብሔር መንፈስ እየተለወጥን ወደ እግዚአብሔርም ወደ መምሰል የምንሄድበት የወንጌል ትምህርት ይሄ አይደለም እንዴ? ከምድራዊነት ወደ መንፈሳዊነት እንድንሄድ ነው የእግዚአብሔር ፈቃድ። እግዚአብሔር መንፈስ ቅዱስን ለምን ሰጠን? እኛ እኮ እያንዳንዳችን ክርስቲያን የተባልን ሰዎች መንፈስ ቅዱስ የተሰጠን ሰዎች ነን። መንፈስ ቅዱስ በእናንተ ውስጥ ይኖራል፣ እናንተ የቤተ እግዚአብሔር ቤተ መቅደስ ናችሁ ተብለን የተጠራን ነን። ቅዱሳን ብቻ አይደለም፣ በሙሉ ክርስቲያን ነው። ስለዚህ ኃጢያንና ክርስቲያን የሚለው በእግዚአብሔር ቤት ውስጥ ያ separation መጽሐፍ ቅዱሳዊ አይደለም። ከየት እንደመጣ I don't know። ስለዚህ ሁለተኛው ሐሳብ ቅዱሳን ለዚህ ያማልዱልናል፣ እንዴት ያማልዱልናል የሚለው ሐሳብ ውድቅ ይሆናል ማለት ነው በዚህ አመለካከት። በሶስተኛ ደረጃ የቀረበው ምክንያት እግዚአብሔር ይህንን ይገፋፋል፣ ኃጢያኖች ወደ ቅዱሳን ሄደው እንዲጸልዩ እግዚአብሔር ይገፋፋቸዋል የሚለውን ደግሞ ሶስተኛው ምክንያት በምንመለከትበት ጊዜ ኃጢያኖች ወደ ቅዱሳን የሚለውን በሁለተኛው ነጥብ ላይ እንደተነጋገርንበት አፍርሰናል። ነገር ግን የአብርሃምን ታሪክና የኢዮብን ታሪክ በማቅረብ ኃጢያን ወደ ቅዱሳን ሄደው አማላጅነት መጠየቅ እግዚአብሔር ያዛል ብለን ደግሞ እንዳንወስን አሁንም እንዳልኳችሁ ነው። የቅዱሳን አማላጅነትን ይዤ እዚህ ጋር በመጣ የአብርሃም አመለካከት ትክክል ሊመስለኝ ይችል ይሆናል። በመጀመሪያ ደረጃ ያ አንድ instance ነው። ከዛ ወዲህ ሰዎች ወደ አብርሃም እየመጡ ልመና ሲያቀርቡ አናይም። አብርሃም የእግዚአብሔር ሰው ስለነበረ ስለ ሰዎች ሲጸልይ እናያለን። ሰዎቹ መጥተው ሲጸልዩ ሳይሆን ስለ ሌሎች ግን ሲጸልይ፣ ሁላችንም ያ ባህሪ ቅድም እንደተነጋገርነው ለመንግስታትም ለሰው ሁሉ ጸሎት፣ ምልጃ፣ ምስጋና፣ ልመና ማቅረብ ይገባል ብሎ በጢሞቴዎስ ላይ ሐዋርያው ጳውሎስ እንደገለጸልን ማለት ነው። ያ መርህ ነው፣ principle ነው። ለሁሉም መጸለይ ይገባናል። ሁላችንም ለቤተሰቦቻችን መጸለይ ይገባናል። ለራሳችን መጸለይ ይገባናል። ለምናውቃቸው ሰዎች መጸለይ ይገባናል። በከባድ ሁኔታ የሚያልፉ ሰዎችን አስበን መጸለይ ይገባናል። ለመንግስት መጸለይ ይገባናል። ይሄ የክርስቲያናዊ እግዚአብሔር መርህ ነው። እና አብርሃም ይጸልያል። ሎጥ ይጸልይ ነበረ። ለሰዶምና ለጎሞራ ጸልየዋል። ሰዶምና ጎሞራ መጥተው አብርሃምን ጸልይልን ብለው ስላሉት አይደለም። እሱ ግን የእግዚአብሔር ልብ በውስጡ ስለነበረ፣ የምህረት ልብ በውስጡ ስለነበረ ለሰዎች ሁሉ እንደጸለየ ማለት ነው። ከዛ ውጭ ግን አብርሃም በሕይወት እያለ ሰዎች መጥተው ወደ እሱ ወደ እግዚአብሔር ጸልይልን ብለው ሲሉት አናይም። So ይሄ አንድ instance ን ወስዶ ወደ universal application ማቅረብ ትክክለኛ የሆነ የመጽሐፍ ቅዱስ principle ወይም መርህ አይደለም። በተለይም ደግሞ የምንነጋገርበት ሀሳብ በኋላ ክፍል 2 በሚል ላቀርበው እችላለሁ። አብርሃም ከሞተ በኋላ ሰዎች ወደ አብርሃም ሲጸልዩ በመጽሐፍ ቅዱስ ውስጥ አናገኝም። አንዳንድ ጊዜ የኦርቶዶክስ እምነት ተከታዮች አይ የአብርሃም የያዕቆብ የይስሐቅ አምላክ ብለን እንጠራ የለም ወይ? ያ identification ነው። እግዚአብሔር ለያዕቆብ፣ ለአብርሃም፣ ለይስሐቅ የገባውን ቃል ኪዳን በማስታወስ ህዝቡ ያንን እንዲያስብ ተደረገ እንጂ የአብርሃም አምላክ ብለን ስንጸልይ ወደ አብርሃም አይደለም እንጸልይ፣ ወደ አብርሃም ወደ እግዚአብሔር ነው። የአብርሃም የያዕቆብ የይስሐቅ አምላክ ብለን ስንጠራ እግዚአብሔርን ነው የምንጠራው እንጂ እና አብርሃምን አይደለም የምንጠራው። ስለዚህ ያም ደግሞ የሚያስኬድ መንገድ አይደለም። ኢዮብም እንደዚሁ። ከዛ በኋላ ኢዮብ ከሞተ በኋላ ማንኛውም እስራኤላዊ አይሁዳዊ እኛ ኃጢአተኞች ነን፣ ኢዮብ ጻድቅ ነው ቅዱስ ነው፣ አብርሃም ጻድቅ ነው ቅዱስ ነው፣ ስለዚህ ወደ እነሱ ጸሎት እናቅርብ ብለው በ tradition ኣቸው አልነበሩም። እኔም አንዳንድ ጊዜ ብዙ የሚከነክነኝ ነገር ምንድን ነው፣ የእግዚአብሔር አሰራር ከዘፍጥረት ጀምሮ ሳይቀየር እንደዚህ የመጣ ነው ወደ አዲስ ኪዳን። ስለዚህ ለምሳሌ ከሚያማልዱት ቅዱሳን መካከል እንግዲህ ሶስት ክፍል ነው ያለው። ማርያም አንደኛዋ ናት። ቅዱሳን ተብለው የሚጠሩት ሁለተኞቹ ናቸው። ሶስተኞቹ ደግሞ መላእክትም ያማልዳሉ የሚል ትምህርት አለ። መላእክት እንግዲህ ግድ የለም ቅዱሳን እንኳን በክርስቶስ የሆኑት ቅዱሳን ከአዲስ ኪዳን ጀምሮ ስለሆነ እነሱን እዛ ጋር ማርያምም ከዛ ወደ ስለሆነች በዚህኛው በኩል እናስቀምጣቸዋለን። መላእክት ግን ከመጀመሪያው ጀምሮ ነበሩ እና ሰዎች በብሉይ ኪዳን ወደ መላእክት ጸልየው አማልዱን እኛ ኃጢአተኞች ነንና እናንተ ግን ለእግዚአብሔር ትቀርባላችሁና እባካችሁ እናንተ እስቲ ጸሎታችንን አቅርቡልን ብለው ሲያቀርቡ በየትኛውም ክፍል አናገኝም። ሰዎችና መላእክት ሲነጋገሩ እናውቃለን። እግዚአብሔር ሲልካቸው መጥተው ሰዎችን ሲያናግሩ እናውቃለን። እነሱ ግን ዝም ብለው እንደዚሁ ተነስተው መላእክትን ጠርተው እባካችሁን ለእግዚአብሔር ይህንን ሐሳብ አቅርቡልን፣ ለእግዚአብሔር ይህንን አስደርጉልን ብለው አንድም ቦታ ሲያቀርቡ አናገኝም። አንዳንድ ጊዜ apocryphal books ወይም ሁለተኛ ቀኖና መጽሐፍ ተብሎ የሚጠቀሱት ላይ አንዳንድ ጥቅሶች ይጠቀሳሉ። ያም ቢሆን እንኳን ሰዎች በእርግጥ ወደ መላእክት ሲጸልዩ የምናገኝበት ክፍል የለም። በአዲስ ኪዳንም እንደዚሁ። ለምሳሌ የመጀመሪያው ዮሐንስ ሰማዕት ሆኖ ነው ያለፈው፣ ቅዱስ ነው። በኦርቶዶክስ ትርጓሜ መሰረት መጥምቁ ዮሐንስ ማለት ነው። ከዛ በኋላም እስጢፋኖስ፣ የጌታ ወንድም ያዕቆብ፣ እነዚህ ዮሐንስ ወንድም እየተባለ የሚጠቀሱ ሰማዕት አሉ። ለነሱ አንድ ቦታ ላይም መቅረብ ለነሱም ጸሎት እያቀረብን የነሱ ፈቃድ የእግዚአብሔርን ፈቃድ ያውቃሉ፣ ለእግዚአብሔር ይቀርባሉ በሚል ሐሳብ ትንታኔ የሚቀርቡ አይደሉም ማለት ነው። መልእክቱ እየረዘመ ስለሆነ ቶሎ ልጨርስና maybe part two ብዬ፣ ምክንያቱም ዋናው መሰረቱ የቅዱሳን አማላጅነት አመጣጡ ከየት እንደሆነ መገንዘብ ያስፈልጋል ማለት ነው። ዲያቆን ሄኖክ ይህንን አላስቀምጠውም። ታሪካዊ አመጣጥ አለው። የተጀመረበት ጊዜ አለ። ለምን እንደተጀመረ፣ አመጣጡ እንዴት እንደሆነ፣ አጀማመሩ እንዴት እንደሆነ ያንን ደግሞ ልነጋገርበት ይገባል። እዚህ ላይ ለማለት የፈለግኩት ምንድነው፣ እነዚህ ሶስት ምክንያቶች እኛ ኃጢአተኞች ነን፣ ኃጢአተኝነታችንን ያሳያል። ሁለተኛ ነገር የፈቃዱን አናቅም። ስለዚህ እንደ እግዚአብሔር ፈቃድ መጸለይ ስላለብን እነርሱ የእግዚአብሔር ፈቃድ አላቸው፣ እኛ ግን የለንም። ሶስተኛ ደግሞ የእግዚአብሔር ትእዛዝ ነው የሚሉት እነዚህ ሶስት መሰረታዊ ምክንያቶች ናቸው ብለው የቀረቡትን በሙሉ ተማመናለሁኝ። በቀረበው ማስረጃ መሰረትና ትንታኔ መሰረት ውድቅ ሆነው እንደሚገኙ ጥርጥር የለኝም። ከዚህ በተረፈ የካቶሊክ የጻድቃን ወይንም የቅዱሳን አማላጅነት አስተያየት ትንሽ ከዚህ ከኦርቶዶክሱ የተለየ ነው። ወይንም ደግሞ በኦርቶዶክሱ ዲያቆን ሄኖክ ስላልገለጸው ሊሆን ይችላል። ግን ይህንን maybe ክፍል ሁለት ብዬ በዛ ባቀርበው ጥሩ ነው። አንደኛ ነገር ምልጃ የሚለውን ቃል ተንትነን በተለይ ሮሜ ላይ በሚገኘው ሀሳብ ላይ ከዚህ በፊት የተነሳ ክርክርና debate አይቼ ስለነበረ እሱን አስተያይቼ ምን ማለት እንደሆነ አመጣጡ፣ ቃሉ፣ ትርጉሙ የት የት ቦታ ላይ እንዴት አድርጎ ጥቅም ላይ እንደዋለ ያንን በማሳየት ከዛ በኋላ ደግሞ ታሪካዊ አመጣጡ፣ ምክንያቱም መጽሐፍ ቅዱስ ተጽፎ በተደመደመበት ጊዜ probably 100 ዓመተ ምህረት አካባቢ ገደማ ሊሆን ይችላል። የቅዱሳን አማላጅነት በፍጹም ታሪካዊ ሁኔታ በመጽሐፍ ቅዱስ የማናገኘው ነገር ነው። በኋላ ስደት ከተጀመረ በኋላ በሶስተኛው ክፍለ ዘመን፣ አራተኛው ክፍለ ዘመን፣ አምስተኛው ክፍለ ዘመን ላይ የተጠናከረ የመጣ ሐሳብ እንደሆነ ልንገነዘበው ይገባል። መጽሐፍ ቅዱሳዊ አለመሆኑ ግን ከታሪክ ሰርጎ የገባ ወደ ክርስትና የገባ እምነትና ስርዓት እንደሆነ መገንዘብ ይኖርብናልና ያንንም አብረን እንድንመለከት maybe part two ብዬ በዚሁ ብቀጥል ይሻላል። ምክንያቱም ረዘመ ይሄኛው መልእክት። ስለዚህ የቅዱሳን ምልጃ ለምን አስፈለገ? መጀመሪያ ነገር የቅዱሳን ምልጃ መጽሐፍ ቅዱሳዊ ነው ወይ ብዬ እኔ ያንን ጥያቄ ደግሞ ብቀይረው አይደለም። የቀረቡትም ደግሞ ምክንያቶች በምንም አይነት ሁኔታ ያንን ሊያስረግጡልን ወይንም ሊያረጋግጡልን የሚችሉ አይደሉም። ኃጢአተኞችና ቅዱሳን የሚባሉ በቤተ ክርስቲያን ውስጥ እንዴት አይነት ልዩነት አለ? ሁሉም በክርስቶስ የሆነ ቅዱስ ነው። ነገር ግን ኃጢአት ይሰራል። ኃጢአት ቢሰራ ደግሞ በእግዚአብሔር ፊት የሚቆም አንድ ጠበቃ አለን። እሱም ደግሞ በእኛ ቦታ ስለሚከራከር ምሕረትን ከእግዚአብሔር ልንቀበል መተማመኛ አለን።
ስለዚህ እግዚአብሔር እንዲያውም ክርስቶስ ሲናገር እኔ የመጣሁት ለኃጢያን ነው እንጂ ለቅዱሳን አይደለም ብሎ ተናግሯል። ስለዚህ እግዚአብሔር ሁልጊዜ ዓይኖቹ ወደ ኃጢያን ነው። እንዲያውም በወንጌላቱ ላይ ከተሰጡት ምሳሌዎች አንዱ ቀራጭ በእግዚአብሔር ፊት ቀርቦ ደረቱን እየደቃ እግዚአብሔር ወይ ማረኝ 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 እያለ ሲጸልይ ነበረ። አይሁዳውያን ግን የሆኑ ፈሪሳውያን በእግዚአብሔር ፊት ቆመው እኔ እንደዛ ሰው ስላልሆንኩኝ፣ እኔ እንደዛ አንድ ስላልሆንኩኝ፣ ነገር ግን በቃ ትእዛዝን ስለምፈጽም ብለው በመመጻደቅ ጸለየ ይላል። እግዚአብሔር የትኛውን ጸሎት ነው የሰማው? የኃጢአትን ጸሎት ነው የሰማው? የዛ ደረቱን የደቃውን ሰው ነው የሰማው? በሐዘን ተሰምቶት ኃጢአቱ ታይቶት እግዚአብሔር እንደበደለ ተሰምቶት በውስጡ ከሚፈሰው እንባ ሐዘን የቀረበውን ጸሎት ነው የሰማው ወይስ እኔ ቅዱስ ነኝ ብሎ በእግዚአብሔር ፊት በተመጻደቀውን ጸሎት ነው የሰማው? ስለዚህ I think የመጀመሪያው ምክንያት በዚህ ፉርሽ እንደሚሆን ምንም ጥርጥር የለኝም። የፈቃዱን እውቀት ደግሞ የሚያውቁት እነሱ ናቸው። እኛ ግን ክርስቲያኖች ተራ ማለት መደበኛ የሆነን አማኞች የፈቃዱ እውቀት የለንም ብለን ደግሞ እነሱ እንደ እግዚአብሔር ፈቃድ ሊለምኑልን ይችላሉ የሚለውን ሐሳብ የፈቃዱ እውቀት ሚስጥሩ የተገለጠው ለሁሉም ነው። ወንጌል ያንን ሚስጥር ነው የገለጠው። በክርስቶስ የሆነው ነገር በሙሉ የእግዚአብሔር የፈቃዱ እውቀት፣ ሁሉን ነገር በክርስቶስ የመጠቅለል ነው የፈቃዱ እውቀት። ስለዚህ ሁላችንም የፈቃዱ እውቀት አለ። ትክክል ነው። አዲስ የሆነ ክርስቲያን ያንን ላያውቅ ይችላል። ብዙም የቆየና ከእግዚአብሔር ቃል ጋር ብዙ ያልተገናኘ ሰው ያንን ፈቃድ ላያውቅ ይችል ይሆናል። እግዚአብሔር ግን ሁላችንም የእሱን ፈቃድ አውቀን ሕይወታችንን በእሱ ፈቃድ እንድናስተካክል ነው የጠራን። ስለዚህ ያም ደግሞ ሁለተኛው ምክንያት የነሱ አማላጅነት የሚያስፈልግበት ምክንያት የቀረበው ምክንያት ፉርሽ እንደሆነ በዚህ ምክንያት በዚህም ሐሳብ ላይ ልናየው እንችላለን። በሶስተኛ ደረጃ እግዚአብሔር ያዛል ወደ ቅዱሳን ሄደን እንድንጸልይ የሚለው ሁለት የቀረቡት ምክንያቶች በጣም instance ለአንድ ሁኔታ የተፈጠሩ ነገሮች ናቸው። ከዛ ወዲህ ሲደጋገሙ አላየናቸው። ሰዎች ወደ አብርሃም ሄደው እግዚአብሔርን ጋር አቅርብልን ጸሎት ብለው ሲሉት፣ በተለይም ደግሞ አሁን ይሄ ሌላ ሊያነጋግረን ሰፊ ንግግር ሊያመጣልን የሚችል ነው፣ ሰዓቱ እየሄደ ስለሆነ። በሕይወት እያሉ አንዱ ለአንዱ እንዲጸልይ እግዚአብሔር ያዛል። እኛ ወደ ቤተክርስቲያን አገልጋዮች ሄደን እንዲጸለይልን እግዚአብሔር ያዛል። ምክንያቱም በእግዚአብሔር ቦታ ላይ ሆነው በቤተክርስቲያን ውስጥ የሚያገለግሉት እነዛ አገልጋዮች ስለሆኑ፣ እነዛ አገልጋዮች ግን ከሞቱ በኋላ እኛ ወደ እነሱ ሄደን እንድንጸልይ የሚናገር የሚያዝም ትምህርት የለም። Part two ብዬ ዘርዘር አድርጌ ውስጤ በጣም ለመናገር ይፈልጋል፣ ግን ደግሞ የሰውንም ጊዜ ማክበር ያስፈልጋል እና እዚህ ጋር ላቁምና part two ብዬ በዚሁ ላይ ደግሞ የቅዱሳን አማላጅነት አመጣጥ እንዴት እንደነበረ ሌሎችን አስተያየቶችን ጨምሮ ምልጃ የሚለው ሐሳብ ራሱ ምንድን ነው፣ concept ኡ ምን፣ አጠቃቀሙ በመጽሐፍ ቅዱስ ውስጥ ምን ይመስላል የሚለውን በ part two ባቀርበው ይሻላል። ትዕግስት ስላላችሁ፣ ስለሰጣችሁኝ ጊዜ፣ ስላዳመጣችሁኝ እጅግ አድርጌ አመሰግናችኋለሁ። በእውነት የእግዚአብሔር በረከት የእግዚአብሔር መንፈስ በምናዳምጥበት ጊዜ ለልባችን ይናገር። ሰው ዝም ብሎ ከአፉ ሊናገር ይችላል። እግዚአብሔር ግን ለውስጥ ለአጥንቶቻችን፣ ለጅማቶቻችን፣ ለሐሳባችን፣ ለመንፈሳችን፣ ለነፍሳችን የሚናገር እሱ ነውና እግዚአብሔርን ቃል በእውነት በልባችሁ ዘርን እንዲዘራ እግዚአብሔርን ያድርግ ብዬ ጸልያለሁኝ። በተለመደው ፕሮግራም እስከምንገናኝ ድረስ እጅግ አድርጌ አመሰግናችኋለሁ። መልካም ቀን ይሆንላችሁ። ሊበን መኮንን ገብረ ሚካኤል ከቶሮንቶ ካናዳ። ሰላም ሁኑልኝ። Thank you.